ከኢትዮጵያ ልንወጣ ነው።
በዚህ ሂደት ውስጥ መንግስት fully እጁን አጣጥፎ ያያል ብላችሁ assume እንዳታደርጉ። 100,000 ብር አበድረኝ ብልህ ታበድረኛል? አሁን በጣም ትልቅ ስህተት ነው። ትንሽ ስህተት አይደለም።
ስለዚህ የእሱ ስህተት እንጂ normally በዛኛው መሄድ ይችል ነበር።
ከባድ ስህተት ነው።
ግን ገድብ ያለው ፍላጎቴን በዛ በመሆኑ።
አልገደብክም።
አይ።
እኔ የማነሳው ቅድም ቧንቧውን በፍጥነት መክፈት እንዳለብን ሀሳብ አንስተሃልና አንዱ ያው ቧንቧውን የምንከፍትበት import substitute ማድረግ ከዛ አልፎ ደግሞ ኤክስፖርት ማድረግ ነው። የ agriculture ኡ እንዳለ ሆኖ ማለት ነው። በተለይ እኔ ካለሁበት ዘርፍ አንጻር manufacturing ላይ ያለው ማነቆ በጣም ከባድ ነው። አንዱ አሁን ከባድ ችግር እየሆነ የመጣው የ working capital በጣም ከባድ ችግር እየሆነ መጥተዋል እና monetary policy ደግሞ የነበረው cash ያው ባለፉት ዓመታት ተሰብስቦ አልቋል። Already በ property ላይ ነው አለ የተባለ ያለው የሀገሪቷ cash። ባንኮች ደግሞ ያን cash አሁን ሊለቁ አይችሉም እና ይሄ እንዴት manage ይደረጋል? እዚህ ጋር ያለው ቧንቧውን ለመክፈት በጣም ትልቁ መሰረታዊ ችግር ይሆናል ብዬ የማስበው ያንን ነውና ያንን ባንኮች or መንግስትም እንዴት manage ያደርገዋል? ያ ካልተፈታ production የለም። Productivity እና production ደግሞ very important ናቸው። So ይሄ ነገር እንዴት manage ይደረጋል የሚለውን ሀሳብ ብሰጥበት የሚል ጥያቄ ለማንሳት ነው። Thank you።
አመሰግናለሁ እድሉን ስለሰጣችሁኝ። ሀዋ እባላለሁኝ። ለመጀመሪያ ጊዜ ነው እዚህ ሴክተር ላይ የመጣሁት። ማለት ከዛ በፊት training ኦችን ወስድ ነበር፣ ግን በጣም ደስ የሚል አሁን ላይ ያለውን currently ያወራንበት በጣም ደስ ብሎኛል። ወደ ጥያቄ ስመለስ የ real estate አማካሪ ነኝ። Like ከትናንሽ ሪል ስቴቶች ጀምሮ እስከ አያት ሪል ስቴት ባለው ሐኪም ነኝ። ግን ያው እንዴት ነው ሙያዬን ቀይሬው ነው ወደ ማስተርስ እና ግን ምንድነው የተቸገርኩት ነገር፣ ብዙ ጊዜ ሰዎች አሁን ባለው current issue 4 ሚሊዮን ብር፣ 5 ሚሊዮን ብር ነው even የሆነ ካሬ ላይ የጨመሩት ማለት ነው። አንድ እሱ አለ። ሌላ ምንድነው አሁን ይሄ ቧንቧው እንትን እስካላለ ድረስ demand እና supply ነው አይደለ እንትን የምናደርገው። እና ከዛ በፊት አገራችን ላይ ባለው situation ሰዎች የሆነ ስራ ተጨማሪ ስራ እየሰሩ ነበር ራሳቸውን survive የሚያደርጉት። Even if ወደ ዱባይ ሲሄዱ እግር መንገዳቸውን አንዳንድ ስራዎች። አሁን ላይ ግን ሰው በጣም ማለት ምንድነው በእንቅርት ላይ ጆሮ ደግፍ አይነት ነገር ነው አገራችን ላይ እየታየ ያለው። So አሁን በዚህ እንትን ላይ እንዴት ነው ሰው survive የሚያደርገው? አንደኛው ጥያቄ ነው። ሁለተኛው ጥያቄ የ real estate ዋጋ አሁን ላይ ልክ በአንተ እይታ ማለት የሚጨምር ይመስልሃል ወይስ የሚቀንስ ይመስልሃል?
ኧረ በደንብ ነው የምነግርሽ።
የኔ ጥያቄ አሁንም ሁሉም ሰው የቧንቧው ጉዳይ ይመስለኛል እና supply ና demand ኡ ባልተመጣጠነበት ሁኔታ አገራችን ላይ ከፍተኛ የሆነ trade deficit አለ ብለናል። ኤክስፖርት 3 ቢሊዮን ዶላር፣ import 20 ዶላር አካባቢ፣ so ወደ 17 ቢሊዮን ዶላር deficit አለ። አሁንም ይሄ demand ና አቅርቦቱ ባልተመጣጠነበት ሁኔታ የፈለገ floating ብናደርግ ምናልባት ይቺ floating exchange rate አንድ variable ልትሆን ትችላለች እንጂ exporter እናበረታታለን ብለን ዶላር አንድ መግዣውን 100 ብር የነበረውን 1000 ብር ብናደርግ ምንም የሚያበረታታው ነገር አይኖርም ብዬ እላለሁ። ሁለተኛ ደግሞ ሌሎች factor ኦች አሉ። ምናልባት ይቺ አንድ variable ናት exchange rate ቷ፣ ሰላም security በጣም ትልቁ point ብዬ ማስበው እንደውም እሱ ነው። ምክንያቱም አሁን 1 ኪሎ ሽንኩርት ለምሳሌ ወረታ ላይ 10 ብር እየተሸጠ አዲስ አበባ 100 ብር የሚሸጠው የዶላር issue አይደለም፣ የሰላም issue ነው። ከዛ ወደዚህ መምጣት ስለማይችል ማለት ነው። ሁለተኛው ደግሞ እንደ ማህበረሰብ ደግሞ the same identity ይሄ artificial demand የመፈለግ ነገር፣ ለምሳሌ like ጤፍ ተጨመረ ሲባል ሁሉም ሰው ጤፍ ገበያ ነው የምናገኘው እንጂ አይ በጤፍ ፋንታ ስንዴ ልግዛ የሚል የለም፣ substitute ላድርግ የሚል የለም። ከዛ ውጭ ደግሞ ነጋዴው ማህበረሰብ ወይም ባለሀብቱን ብለን ካሰብን artificial ባለሀብት ነው። እዚህ አሁን ዘይት ከሚያመርት ይልቅ ቀጥታ import አድርጎ የሆነ ያህል በአቋራጭ መክበር ነው የሚፈልገው። ሶስተኛው የመንግስት ደግሞ bottleneck ኦች አሁንም like deficit ኡን ለመቅረፍ foreign direct investment እንዲሁም ደግሞ export encourage እናደርጋለን ወይም ደግሞ remittance ይመጣል ምናምን ብለን እናስባለን። ግን አሁንም የሆነ bottleneck አለ። አላስፈላጊ bottleneck ኦች ያን ያክል ለውጥ ያመጣሉ ብዬ አላስብም። So ይህንን deficit እና supply እና demand ኡ እንዴት ነው የምንቀርፈው? So 120 ላይ stuck አድርጎ ይቀጥላል ብዬ አላስብም። አሁንም ይጨምራል፣ ከዚህም በላይ ይጨምራል። ምክንያቱም እጥረቱ እስካለ ድረስ፣ import የሚሆኑ item ኦች እጥረቱ እስካለ ድረስ ገበያው ይጨምራል። ነገም parallel market ኡ እየጨመረ ሲሄድ ባንኮችም እየተከተልን ነው የሚሆነው እና 120 ላይ stable የሚያደርግ ይቺ ምናልባት 3 ቢሊዮን ዶላር የአንድ አመት import ነች። ምናልባት የአንድ አመት እፎይታ ጊዜ ልትሰጠን ትችላለች እንጂ in the next በምን ይህንን መቅረፍ እንችላለን? ሌላው ጥያቄ ሊሆን የሚችለው የመጨረሻ ጥያቄ ነው። IMF ትንሽ በቃ question ሁሌ ጥያቄ ውስጥ ስለሚከተኝ ነው። የእኛን ብር devaluate በማድረጉ 100 ብር የነበረው ለምሳሌ 1000 ብር ቢሆን ወይም 100,000 ቢሆን ምንድን ነው የሚያገኘው ጥቅም? አመሰግናለሁ።
አመሰግናለሁ። ጥሩ ጊዜ ነበረን። ለነበረው ቆይታ በጣም አመሰግናለሁ። ከኢትዮጵያ ልንወጣ ነው። ከዚህ በፊት ቅድም ስትናገር ውጭ ያሉ ሰዎች ወይም ደግሞ በ academic background የኢትዮጵያን market understand ማድረግ አይቻልም የሚል ሀሳብ አንስተህ ነበር እና እስማማለሁ በሱ። በዛው ልክ ደግሞ የእኛ society ም የውጭውን market understand የሚያደርገው አይመስለኝም። እና ለምን ከዚህ በፊት ስንከተለው የነበረው ፖሊሲ fixed rate የሚለው more መንግስት የሚቆጣጠረው ስለነበረ ማለት ነው። እና የ international market position በእኛ ሀገር market ላይ ሊያመጣ የሚችለው positive ም ሆነ negative impact እንዴት ታየዋለህ? ከዚህ በፊት ለምሳሌ በ2007 2008 በአውሮፓውያን አቆጣጠር የነበረው financial crisis እኛም ብዙ የሞቀን አልመሰለኝም ይመስለኛል። ከተሳሳትኩ ታረማለሁ። እንደዛ አይነት ነገር ቢፈጠር negative side ኡ more at least society ው ራሱን ማዘጋጀት ስላለበት ብዬ ስለማስብ ነው። አመሰግናለሁ።
Working capital እና manufacture፣ I think ደስ ያለኝ ነገር ምን መሰላችሁ? የቧንቧው metaphor እንትን ነው እና by the way assume ስናደርግ አንድ ማቀው ሰው አለ፣ ከሚራመዱት ጋር ነን እኛ ይላል። ከሚያልፉት ጋር፣ ከሚሻገሩት ጋር ነን እኛ ይላል። በደንብ አምንበታለሁ እና እዚህ ውስጥ አለ ያ ሰው ትላላችሁ። So ምንድን ነው የምንጠነቀቅባቸው part ኦች እንዳሉ ሆነው potential ኦቹን line ኦቹን አይተን አብሮ twin ማድረግን ነው የምመርጠው። አብሮ ይሄ አለ አይደል እንዲህ ብለን የምንሄደው፣ አውሎ ንፋስን ሰንበሌጥ እንዲህ ብሎ ነው የሚያሳልፈው ነው የሚባለው አይደል? እንዲህ ብለን ደግሞ ምንቆምበትን ነው። So በዚህ ሂደት ውስጥ መንግስት fully እጁን አጣጥፎ ያያል ብላችሁ assume እንዳታደርጉ። ማለት የ currency regime ኡን ይለቀውና ትልቅ tool አለው፣ monetary policy አለው፣ fiscal policy አለው። ገና አሁን አንድ ነጥብ ምናምን ትሪሊየን እጁ ላይ አለ። Fiscal policy ነው እሱ፣ fiscal budget policy ነው። Budget policy ቀላል አይደለም። ለምሳሌ next mega project አልገነባም፣ በርካታ ትምህርት ቤት ነው የምገነባው ቢል ወደሆነ direction ይወስደዋል አይደል? አይ መከላከያ ላይ ነው invest ማድረገው፣ አይ እነኚህ ሴክተሮች ላይ እንትን አላደርግም፣ መንገድ ነው የምገነባው፣ አይ እንዲህ ነው ማድረገው ሲል ይሄ fiscal budgetary policy ነው። ቀላል አይደለም። ኢኮኖሚውን twin ለማድረግ ማለት ነው። አንድ ነጥብ ምናምን ትሪሊየን ነው እያወራን ያለ ነው። የሀገሩን GDP ስንት እጥፍ ማለት ነው እያወራን ያለ ነው። ሁለተኛው monetary policy ነው፣ የገንዘብ ፖሊሲው። የገንዘብ ፖሊሲውን ዝም ብሎ የሚለቀው አይደለም። አምና tight monetary policy ተከትሏል። 14% ማበደር ባንኮች፣ which means ካቻምና ከነበራቸው balance ማበደር የሚችሉት ስንት ነው? 14% plus repay የተደረገውን balance ነው። በደንብ ነው ጠፍሮ የያዛቸው። Of course የሚወጡባቸው መስመሮች አሉ። There are always loopholes፣ ይዘጋል ምናምን። አሁን ለመጀመሪያ የተነሳው ጥያቄ ይሄ የ working capital issue ልክ እንደ last year ይኸውላችሁ በ monetary policy ሁለት እንትኖች አሉ፣ approach ኦች አሉ። Quantitative እና qualitative ይባላል። Quantitative approach ማለት ለሁሉም እንዲሰራ አድርጋችሁ ትለቁታላችሁ። Like for example ባንኮች 14% ከበላይ አታበድሩ። This quantitative tool። Qualitative ስታደርጉት ግን more qualify ታደርጉታላችሁ። ያ ማለት ምንድን ነው? Portfolio allocation ኣችሁ፣ portfolio ማለት ብድር allocate የሚያደርጉ ዝም ብሎ አይደለም የምታበድሩት። By the way የባንክ ብድር portfolio በሁለት መንገድ እንትን ይደረጋል፣ dictate ይደረጋል። አንዱ short term፣ medium term እና long term finance፣ 40 40 20፣ I think, if I'm not wrong, if something 40% short term፣ 40% medium term፣ 20% long term፣ ከ5 ዓመት በላይ tenor ያላቸው ብድሮች ይላል። የብድር ቆይታዎችን ነው። Of course ባንኮቹ short term prefer ያደርጋሉ፣ volatile ስለሆነ environment ኡ ማለት ነው። አሁን አንድ ነገር ይፈጠራል። Look, property market ቅድም ምን ብያቸዋለሁ? It's not gonna be that much attractive፣ tight hold ያደርጋል cash፣ competition ኑ ምኑ ምኑም አለ። ቅድም እሷም ካነሳችሁ ጋር እመጣበታለሁ። So አሁን cash ን ከዚያ ወጥቶ ወደዛ move ለማድረግ ያለው interest appetite ኡ ምን ይሆናል? ዝቅ ይላል። እርግጠኛ ነኝ ብዙ property ያላችሁ ሰዎች ሽጣችሁ cash መያዝ የምትፈልጉ ይመስለኛል። እኔም በራሴ ስለማውቀው ማለት ነው በውስጤ። Government ደግሞ further ሲያደርገው ምን ያደርጋል? In line with this forex regime policy change የ monetary policy ውንም tune ያደርገዋል። ለምሳሌ ባንኮች የሚያበድሩትን ብድር portfolio wise 90% ኡን ግብርና፣ manufacturing ምናምን ማለት ይችላል። አንድ letter ነው የሚጽፈው። I would expect that because እነኚህ engine ስለሆኑ፣ ቧንቧውን ለመፍታት engine ስለሆኑ ግድ ነው። ከበፊቱ ይለያል ብዬ ብዙ ነገር እየተለየ ነው። By the way ይሄንን underline አድርጉ። ነገሮች የሚሄዱበት መንገድ በፊት ከምናውቀው እንትን እየተለየ ነው። ድፍረቱ፣ አቅጣጫው፣ መንገዱ capital market እየመጣ ነው። አሁን እሱን ሀሳብ አምጥቼ በከትባችሁ ደግሞ ብጥብጥ ይላል ጭንቅላታችሁ ላይ። ለዛ ነው የተውኩት። Capital market by itself is money market። ስለዚህ ባንኮቹ ምን አይነት ጭንቅ ውስጥ እንደሚገቡ አስቡት። አሁን ስለ forex በዚህ ጋር አወራን አይደል? በተመሳሳይ ደግሞ ከ capital market ጋር መወዳደር አለባቸው። ምክንያቱም እኔ እዛ ባንክ ወስጄ አስቀምጬ ትንሽ እንትን ከሚከፍለኝ stock ላይ invest አድርጌ ገንዘብ ያመጣልኛል ካልኩ አሁን February ላይ ይጀምራል የተባለው stock ላይ ሄጄ invest አደርጋለሁ። ከባንክ ምን አደረግኩ? ገንዘቤ ማለት ነው pull out አደረግኩኝ። Capital market ላይ ደግሞ manufacturing ኦች ሄደው ምን ሊያደርጉ ይችላሉ? Raise ሊያደርጉ ይችላሉ። Joint scheme አለ። ከ actual ከ trading ኡ joint scheme አለ። So ብዙ እየተለዋወጡ የሚመጡት ነገሮች ለ manufacturing ያለውን የ working capital በ tight situation ውስጥ ወደዛ ግን drive እያደረገ መሄድ ይገደዳል ብዬ ነው የማስበው። ያ ካልሆነ again ቧንቧውን መክፈት ላይ ምን ይሆናል? ስለሚዘጋ፣ ያ ደግሞ ለመንግስት already ወደ open floating ስለመጣ የመዝናኛ ጊዜ የለውም። ይሄ ልየው አመት ልየው 2 ዓመት ልየው አትልማ። የብርጭቆ ውሃ ተሰጥቶ desert cross እያደረግ ትንሽ እየጠጣ ቶሎ ነው አይደል? በፍጥነት ነው የምትሄደው። ግን አዲስ አበባ ወይ የሆነ ዛፍ ስር or ዝናብ የሚዘንብበት area ላይ ከሆንክ ልትዘናጋ ትችላለህ። ያ በፊቱ ማለት ነው። ምክንያቱም እችን እየጠጣው ዝናቡ ትንሽ ይሞላልኛል ትላለህ። ስለዚህ working capital አሁን ካለው በተለየ portfolio play out ሊያደርግ ይችላል National Bank ብዬ አስባለሁ። Which is a must። እንደዛም ሆኖ ደግሞ ሌላ አንድ ለውጥ ምን ይመጣል? እነኚህ manufacturer ኦች upper hand እየያዙ ይመጣሉ። በተለይ import substitute የሚያደርጉ manufacturer ኦች dollar generator ናቸው አይደል? Upper hand እየያዙ ይመጣሉ። አሁንም እኮ ባንክ በሌለው finance pre-shipment ምን እያደረገ ነው? ለ exporter ኦች እየሰጠ ነው። ስለዚህ ምንን ይደባለቃሉ? Import substitute ሲያደርጉ በሆነ መንገድ power እያገኙ ይመጣሉ። So ያ power play out working capital ኣቸውን በሚፈለገው መጠን ባይሆንም በተወሰነ እያገኙ ይመጣሉ። Favor የሚደረገውም ያ area ስለሆነ ገንዘቡ የሚዞረው እዛ አካባቢ area ነው ብዬ ነው የምገምተው። ነገር ግን ይህን ስላችሁ ቅድም እንዳልኩት positive ን ማየት ጥሩ ነው። Working capital in general ገበያው ላይ ግን ምን ይሆናል? እጥረት ይኖራል። ትልቁ introduction property market ኡ የሚወስድ የነበረውን ገንዘብ መትፋት ይጀምራል። እየተፋ ይመጣል፣ እየተፋ ይመጣል። በፊት እንደ ስፖንጅ ነው የሚመጣው። By the way natural ኢኮኖሚያችን አንድ ወደ ሁለተኛ ወደ real estate በዚሁ ልግባ። ስለ property እና real estate ማውራችሁ temporary ወሬ ነው። ለመሰላችሁ የእኛን የ GDP proportion ብታዩት property እና construction real estate trade ውስጥ ነው categorize የሚደረገው። Construction ብታዩ ትንሽ ነው ያለው share still ማለት ነው። Still ያለው share ብዙ የምትሉት አይደለም። የዓለም የ mortgage የ property balance sheet ስትወስዱት ደግሞ ከ50% cross ያደርጋል። ስለዚህ ኢትዮጵያ እያደገች ስትሄድ እዛ ጋር መድረሱ አይቀርም። ገና ይሄ property አልተጀመረም። ይሄ property እና real estate ምናምን ግን አሁን ካለንበት situation ደግሞ the coming years ምን ያደርጋል?
Dive ያደርጋል፣ ወደታች dive ያደርጋል። Because existing scenario ሌላ priority ስላለ ማለት ነው እንጂ በቃ ይሄ property real estate የምንለው አሁን ማወራው ነገር ever exist ያደርጋል ብዬ አይደለም። Naturally ከሆነ ጊዜ በኋላ ኢኮኖሚያችን work out ካደረገ በኋላ የ mortgage የምንለው ፋይናንስ በጣም እየሰፋ ሲመጣ፣ ሰዎች mortgage ማግኘት ሲጀምሩ፣ ቤት መግዛት ቀለል እያለ ሲመጣ ራሱ ምን እየሆነ ይሄዳል? Kick ያደርጋል። ቅድም የተነሳው 2008 2009 financial crisis ከዛ ወደ economic crisis የተቀየረው እኮ መነሻው toxic የሆኑ asset ኦች capital market ላይ መጥተው ነው። እነኚህ toxic asset ኦች የመጡት ከ property ከ real estate ነው የተነሱት። ለሰዎች በቀላሉ ብድር ይሰጥ ተብሎ፣ ትንሽ technical ነው ነገሩ፣ ወደ asset ራሱ እንትን ተቀይሮ stock market ገብቶ በጣም powerful ነው real estate እና property market። ግን in the coming few years ባለንበት situation እንትን ያደርጋል ማለት little bit challenge ውስጥ ይገባል። አንቺ ባነሳሽው ከዶክተርነት realtor ነው የምትሉት real estate player መሆንሽ በጣም it's quite interesting። ከአየሩ ንፋሱ አሁን ሞቀናል አይደል? ንፋስ ሲመታን እኮ እንቀዘቅዛለን። እዛ ንፋሱ ሲመታህ buyer ኡ የለም። 100 ምናምን ልታደርገው ትችላለህ በሞቅታ። At the end of the day actually buyer ኡ የለም። So you have to ask yourself የትኛው ነው the right equilibrium point ለእኔ price ወደሚለው ስለመጡ ነው። የ confusion point ነው። Price ኡ ምን ይሆናል? Price ኡ የትም አይሄድም፣ የትም አይሄድም። የተወሰነ አሁን ምናምን ሊመስል ይችላል። Adjust ያደርጋል፣ self adjust ያደርጋል property market ኡ። ለምን? Demand side ኡ፣ supply side ኡ አለ። አሁን ደግሞ commitment ጫና አለ ከ government side develop እንዲደረጉ የተወሰዱ site ኦች ምናምን። Government by itself ደግሞ ይኸውላችሁ አንድ ነገር ስታዩ multiple ነው variable ኡ። Government by itself ደግሞ የባለፈው ያወጣውን ሰነድ አይታችሁ ከሆነ ኮሪዶር ልማት ላይ revenue ከየት አመጣለሁ ነው የሚለው። አዲስ አበባ መስተዳደር መሬት ሽጬ ነው የሚለው። Average price ኡ 70,000 ብር አይቼዋለሁ። ሙሉ document ኡን አንብቤዋለሁ። So government by itself ይሄ city administration ኑ ፕሮጀክቶቹን ለማስኬድ መሬት በመሸጥ ነው revenue ን እያቀደ ያለው። ስለዚህ aggressively መሬቶችን ምን ያደርጋል? ወደ ገበያ ፓምፕ ያደርጋል። ብዙ supply side ኡ work out ያደርጋል። Demand side ኡ በ monetary policy ው ምክንያት የሌሎቹ ሴክተሮች ከዚህኛው አንጻራዊ የተሻለ መሆናቸው በ margin ከዚህ በፊት gallop ያደረገ የነበረው margin ኑ ከፍ ያለ ስለሆነ ነው። አሁን clearly ብትሰሪው የ real estate margin በ 2 years 3 years 100% margin እንኳን ብታደርግ 30% ማለት ነው yearly። Against other sectors ያለው return እንደ በፊቱ አይደለም። ይሄ አንዴ አንት ብለሽ ምናምን የምትይው አይደለም። ይረጋጋል በራሱ። So ለጊዜው እንዲገባ ምናምን ቅድም እንዳልሽው ሊባል ይችላል። 4 ሚሊዮን ጨመረ፣ 5 ሚሊዮን፣ 10 ሚሊዮን realize ያደርጋል። ከዛ there comes time okay በቃ margin ኤን ላውርድና cash ግን ምን ላድርግ ይላል፣ collect ላድርግ፣ ፕሮጀክቴ ምን ያደርግ move ያደርግ ይላል። ስለዚህ ለእኔ in terms of price ከመዘበራረቁ በኋላ it will go as it is or down። ይሄ ጥያቄ ቅድም ያለፍኩት መስሎ ነበር፣ ተመልሶ መጣ። How do the people survive? መጨረሻ ላይ መልስ። Demand and supply gap by the way ቅድም ሳወራ በደንብ explain ካላደረግኩት ልድገም። ኤክስፖርት የምናደርገው ስንት ነው? 3.8፣ የአሁኑን እንውሰደው 4 ቢሊዮን። የምንበላው ስንት ነው? 20 ቢሊዮን plus or minus by the way okay። የዕዳ ክፍያ ምንን ስትቀንሱት ምንበላው 10 ምናምን ቢሊዮን ነው የሚሆነው። 16 ቢሊዮኑ ከየት ነው ሲመጣ የነበረው? Remittance close to 6 ቢሊዮን፣ እርዳታ፣ ብድር፣ service export፣ ሌሎች export line ኦች አሉ። ይሄ commodity export ኡን ነው እያወራን ያለ ነው እና መሰል። ከዛ ደግሞ black market የምንለው actually ማይመጣ remittance አለ ታውቃላችሁ። ማይመጣ remittance ሲባል የግድ ብሩ እዚህ መምጣት የለበትም። ብሩን somewhere ሊከፈል ይችላል። ብሩ ግን local ብሩ እዚህ ይከፈላል። ያ ማለት by the way መጣ ዶላሩ ማለት ነው። In other way round 20 ቢሊዮን ፈልገን 20 ቢሊዮን እናሟላ የነበረው በ120 ብር ነው ተባባልን አይደል? ስለዚህ ፍላጎታችንን በ120 ብር ምን እያደረግን ነው? እያሟላን ነው። Demand and supply equilibrium point የሚመጡበት ነው 120 ብር ማለት። 58 ብሩ ነው Deficit አለው ብለን የምንለው in general deficit፣ trade deficit አለ። In general ግን 56 ብር ቢሆን ኖሮ፣ አቅም ኖሮት መንግስት ማንም black market operate እንዳያደርግ ምናምን ምናምን ቢሆን ኖሮ በቃ አይመጣጠንም፣ ሌላ ታሪክ ነበር። እንዴት assume ማድረግ የማትችሉ scenario ውስጥ ነው የሚገባው። አሁን እኮ 20 ቢሊዮን ብሩን እያሟላን ያለ ነው። Demand ና supply እኮ equilibrium point መጥቷል። እዛ ጋር አውቃችኋል አይደል? That's the equilibrium point። ነገሩ ግን demand ና supply equilibrium point የመጣው informal ኡ ላይ ነው አብዛኛው እየሄደ ያለው፣ ከባንክ ውጭ ነው፣ ከ economy circle ውጭ ነው። ይሄ ፖሊሲ ለውጥ ምን ያደርጋል ነው ዋነኛው አሁን ነጥቡ። እነኛን informal የነበረውን transaction ወዴት ያመጣዋል ነው? ወደዚያ። Black market እኮ ከየትም operate አያደርግም። የሚያደርገው ከየት በመጣ ዶላር ነው። Remittance፣ ሰዎች ሲንጠባጠቡ የሚያመጡት፣ ውጭ የሚከፈል ምናምን ነው። Demand ና supply ዩ mismatch የሚያደርገው በምን ይመስላችኋል? Mismatch የሚያደርገው ቅድም ያልኳችሁ አንደኛ capital flight እስካሁን ከመጣው በላይ ምን ከሆነ፣ ከጨመረ። አሁን እስካሁን capital flight ኡንም ጨምሮ ነው satisfy እያደረገ ያለው። Capital flight ኡ ሰዎች እየፈሩ confidence ኣቸው እየወረደ በጣም የሚጨምር ከሆነ 20 ቢሊዮን የነበረው ፍላጎታችን ተጨማሪ 3 ቢሊዮን capital flight ካለ ስንት ይሆናል ማለት ነው? 23 ቢሊዮን። While the supply ስንት ሆኖ? 20። Informal ኡ ምኑም formal ኡ። ሌላኛው ሁለተኛው ሰዎች psychologically ተረብሸው የኢትዮጵያ ብር እንደ let's say እንደ ሌባኖን ይሆናል ብለው፣ እንደ ዚምባብዌ፣ ዚምባብዌ እኮ መጨረሻ ላይ ብሯ ምንድን ያደረገችው? Scrap አደረገችውና ዶላር አደረገችው። ይሆናል ወደሚል mindset ውስጥ ሲመጡ አሁን ካልነው ከ20 ቢሊዮን በተጨማሪ artificial ምን ይፈጠራል? Demand ይፈጠራል። እኔም ሁላችሁንም ኪስ ውስጥ ምን መቀመጥ ይጀምራል? ዶላር። ይሄ አናውቀውም። Even በ econometrics እንኳን capture የማታደርጉት የ demand variable ነው የሚሆነው። ምናልባት 20ውን ስንት ያደርሰዋል? 40። Look፣ እኔም ሁላችንም ዶላር ኪሳችን ለማድረግ በምናደርገው ሩጫ artificial demand ኡ ምን ያመጣል? Artificial price ይዞ ይመጣል። መቆሚያ ወደሌለው level ይዞን ይገባል ማለት ነው። That's why black market ኡ continuously እየተደበደበ እየተደበደበ ሲመጣ ሰው confidence ኡ ምን ይሆናል? The whole process, by the way, black market ኡ የምታቆሙበት the whole process ሰው confidence ኖሮት artificial demand ምን እንዳያደርግ ነው፣ እንዳይፈጥር። Black ኡ አየ by the way black ኡ 135 የነበረ ጊዜና አሁን እኩል ነው ስሜታችሁ? It's not. I can tell የተጎዳ ሰው አለ። በጣም nonstop ስልኬ መተኛት አልቻልኩም ነበር። በርካታ ሰው ነበር የሚደውልልኝና ግድ የለም gamble ማድረግ ከፈለግ ተጫወት፣ gambling time 2 weeks, 3 weeks። እኔ ሙከሚል አልረዳም ከ120 ብር ከዘለለ black ኡ። ከዛ 135 ሲገባ አንተ ሰው እያስበላኸኝ ይላል እየደወለ። Actually ሰው የምታዩበት ጊዜ ነው። አንዳንዱ ለካ ከዛ ደግሞ አሁን settle ሲያደርግ ደግሞ ወይኔ የተበላው እኮ እንደው ምናምን ይላል በ130 ገዝቶ። The whole idea of it black ኡ እንትን ሲሆን ሁላችንም stable እንሆናለን። Artificial demand ኡ ምን ይሆናል? ይቆረጣል። ከዛ በኋላ የምናሟላው growth induced demand ነው። Additional አሁን እድገቶች ይመጣሉ። Additional ይሄ ፖሊሲ ለውጥ successful ከሆነ ሰዎች ወደ ተለያየ አዳዲስ sector ኦች both ways ምናምን ሲሆን ተጨማሪ ይመጣል። ሌላው assume ማድረግ ያለባችሁ አሁን ሰሞኑን አንድ ፕሮጀክት introduce ተደርጓል። አዲስ Tomorrow Village አይደል? አዲስ Tomorrow Village መቼ ነው ወደዚህ ሀገር የመጣው? ሰሞኑን ነው የመጣው? መቼ? ስንት ጊዜ ሆኖታል? ስንት ጊዜ? It's been year and half or 2 years። ለምንድን ነው reintroduce የተደረገው? Multiple psychology ነው። FDI ጀመረ ነው። Okay, another source FDI, foreign direct investment ይመጣል የሚል assumption behind ስላለ ነው። ስለዚህ demand እና supply gap ኡ ስንል ያለውን demand በ120 ብር satisfy እያደረገ ነው። ግን ደግሞ ምን እየገባ ነው አሁን? Look, IMF፣ World Bank፣ ሌሎች G7 የምትሏቸው ሌሎችም bilateral አበዳሪዎቻችን loan ኣቸው ምን አድርገውልናል? Restructure አድርገዋል አይደል? እፎይታ ሰጥተውናል ማለት ነው። እፎይታ ሰጥተውናል ማለት loan ኡን አንስተውልናል ማለት አይደለም። ምን ማድረግ አለብን? መልሰን repay። አሁን የወሰድነውንም ብር ከነወለዱ ምን ማድረግ አለብን? Repay። ስለዚህ ያንን ቀጥ ብሎ ለመክፈል ቧንቧው ምን መሆን አለበት? እየተከፈተ መስፋት አለበት። ራሱ take over እያደረገ፣ ምክንያቱም ነገ ሁሌ እንደዚህ አይቀጥልም። ውሃ እኮ በብርጭቆ የሚሰጥ ሰው ዞር በል ይልሃል የሆነ ጊዜ አይደል?
ቅድም ብለናል እኮ፣ 4 ቢሊዮኑን በኤክስፖርት፣ 6 ቢሊዮኑን በ remittance፣ ከዛ ምንድን ነው ያልነው? ብድርና እርዳታ። እንደዛ አይቀጥልም።
አንድ ሙኬ እዚህ ጋር ሰዓቱም እየሄደ ነው፣ ግን critical ነገር አሁን ካነሳው interesting ነገር ስላነሳ እቺ 120 የምትባሏ ዋጋ the real market ዋጋ መሆን ማረጋገጫ አለን ወይ? ለምንድን ነው ይሄን ያነሳሁትኝ? አሁን ናይጄሪያም ሌባኖንም case ስታነሳ የ market ና የ formal ኡ ይለያይ ነበር። ግን after some time shift አደረገ አይደል? በብዙ እጥፍ የሆነ ስህተት ሰርቶ ልንል እንችላለን። ግን ያ reality እኛ ሀገር ማይመጣበት
የሆነ ስህተት አይደለም። የሆነ ስህተት አይደለም። በጣም ትልቅ ስህተት ነው።
Okay፣ የሰሩት
Significant። ናይጄሪያ እኮ FDI እኮ ከ4 ነጥብ ምናምን ቢሊዮን እኮ ወደ 400 ሚሊዮን የወረደው በጣም ትልቅ ስህተት ነው። ትንሽ ስህተት አይደለም።
ስለዚህ የእሱ ስህተት እንጂ normally በዛኛው መሄድ ይችል ነበር።
ከባድ ስህተት ነው implementation።
Successful የሆነ ሀገር ግን አለ አሁን እንደዚህ float አድርጎ፣ open float አድርጎ እንደኛ አይነት economically Economically የተሻሉ ናቸው እነሱ as a model።
South Africa። By the way, successful ለኢትዮጵያ መውሰድ የሚከብድ ምን መሰለ? ኢትዮጵያ አንድ colonize አልተደረግንም። That's colonize አለመደረጋችን financial system ኣችን እንዳለ home grown ነው። የሆነ መጀመሪያ አካባቢ Bank of Abyssinia ምናምን የሚባሉ የዛሬ 100 ዓመት የነበሩት ናቸው። እነሱም ለቀው ወጥተው home grown ነው የኛ financial system። ይሄ ነገር successful እንዲሆን ደግሞ political commitment፣ የ political stability፣ ቀጥሎ የሚመጣው robust የሆነ የ financial system ይፈልጋል። Okay፣ አሁን successful የሆኑትን የኬንያን፣ South Africa ን ያለበለዛ አታነሳማ። ለምሳሌ ይኸውልህ ሴራሊዮን ምናምን ብትል 4 ቢሊዮን GDP ያለው ሀገር ነው። እኛ 120 140 ቢሊዮን GDP ያችን። ተመጣጣኝ ሀገሮች ናይጄሪያ፣ South Africa፣ እንደ ኬንያ ያለውን ነው ልታነሳ የምትችል። Egypt አለየለትም ገና። እንደው የ Egypt ን ማንሳት ትክክል they're good። አሁን ግን የ Egypt እንደ case ለመውሰድ አላለፈም። እንትን እያደረገ ነው። በቅርብ አይደል inject የተደረገው። ስለዚህ የ Egypt ገና
እሺ፣ የኬንያና የ South African?
የኬንያና የ South Africa ን ብንወስድ what was main important ብትል አንደኛው faith based approach ነበራቸው። ሁለተኛ እነኛ system ኦች Western backed የሆነ system ስለነበረ manage ለማድረግ እድል ነበራቸው። ራሱ የ financial system ኡ ማለት ነው። የ financial system ኡ manage የማድረግ አቅም አለ። ሌላው diversified የሆነ ኢኮኖሚ ነው የነበራቸው። አሁን ከ typically ከናይጄሪያ case የሚለየው highly oil dependent or ምናምን ምናምን አይደለም። So diversified ስለሆነ play out ማድረግ ችለዋል። Still by the way challenge የለባቸውም አይደለም። Still there is challenge in Nairobi, in Kenya። South Africa እንኳን relatively ጠንካራ ነው። ስለዚህ it depends on the context። የእኛ ግን ትንሽ ይለያል ነው። እኔ በራሱ በተፈጥሮ closed ም ከመሆናችን አንጻር፣ system ኡ እንዳለ local ከመሆኑ አንጻር የተለየ እንትን አለው ነው የምለው። ምናልባት demand and supply ኡን በዛ ነው የምንወስደው። Demand and supply ኡ ከዛ አንጻር ነው የማየው። Artificial demand oil actually ይሁላችሁ የ policy failure ም አለው። Oil import ለምን አታደርግም? Import ማድረግ ቀላል እኮ ነው አለ። Import አድርገህ ማትረፍ ቀላል ሆኖ natural አዳም ስሚዝ ምን ይላል? The Wealth of Nation፣ business is rational አይደል የሚለው? Economy rational ነው ይላል። ማለት rationality አለው። By the way business investment rationality አለ። ምንም ለእናት ለአባት ብለህ የምታደርገው ነገር የለም። ዘይት አምጥተህ መሸጥ quick risk, less risk አትራፊ ከሆነ ዘይት አምርትልኝ ብሎ መጠየቅ ነው shame ኡ፣ shame ነው። ዘይት አምርትልኝ ብለህ አትጠይቅም። So የ policy failure ኡ ይበዛል። Player ኡ by the way ፖሊሲውን ይመስላል። አሁን ሰው እስቲ ዘይት ማምረት በጣም attractive አድርግለትና እንዴት እንደማያመርት ታየዋለህ። Real estate ላይ ህዝብ ሁሉ ተረባርቦ አሁን ፍላጎቱ ቀዝቀዝ ያለው ለምንድን ነው? It's policy issue by the way፣ liquidity issue ነው። Market ላይ ያለ liquidity issue ነው። ሰዓቱ በጣም እየሄደ ስለሆነ አጠር አጠር ላድርገው። IMF ምንድን ነው የሚያገኘው? 100,000 ብር አበድረኝ ብልህ ታበድረኛል? አሁን አታበድረኝ። መጀመሪያ ስለ እኔ ማወቅ አለብህ። እኔ እንዴት ልመልስልህ እንደምችል ማወቅ አለብህ። Apart from የ IMF hidden interest። ስለዚህ IMF የሚያምንበት መንገድ አለ። እኔ ብሬን inject ሳረግ ቀጥታ ኢትዮጵያ ልትመልስ የምትችለው በምን መንገድ ነው ብሎ ያምናል። አንደኛው የዶላር to ብር ያለው exchange rate ትክክለኛ አይደለም፣ 120 ነው ዋጋው።
ወይም 110 ነው ዋጋው። እንደዛ ሲያደርጉ export encouraged ይሆናል። Export encouraged ከሆነ ዶላር ያገኛሉ። ዶላር ካገኙ ብሬን ይመልሱልኛል፣ stable ይሆናሉ። So in their own philosophy IMF ለኢትዮጵያ ብሎ የተለየ ፖሊሲ አያወጣም። IMF የሚያየው ኢኮኖሚ worldwide ነው። ያላቸውን tool ነው ለኢትዮጵያ modify አድርገው የሚጠቀሙት World Bank ም ሆነ IMF። So ዶላር 120 የሚገባበት እነሱ real rate ኡ ያ ነው፣ የሚገዛና የሚሸጥበት ትክክለኛ ዋጋው እሱ ነው። እንዴት አወቅን ዶክተር፣ ቅድም ላነሳኸው እንዴት አወቅንማ black ላይ ማንም ሳያስገድድ ሄደህ የምትገዛበት ዋጋ ነው።
ግን ገድብ ያለው ፍላጎቴን በዛ በመሆኑ አይ፣ አሁን በ black በዚህ መልኩ ቢገኝ ኖሮ ሰው በ freely የሚጠቀመውን እንትን በ black ሲሆን የተወሰነው ሰው ይጠቀማል፣ ማይጠቀም ሰው ይኖራል።
አልገደብክም። አይ፣ በዚህኛውም ቢሆን ያ ነው transaction ኑ። By the way plus or minus እኮ አለው። እኔ 120 strict figure አይደለም። Based on some variables ከፍም ዝቅም ሊል ይችላል። ግን black ኡ relatively ነፃ ነው። Relatively ውጭ ያለው supplier በዚህ ያዋጣኛል ብሎ ይሸጣል። አንተ በዚህ ያዋጣኛል ብለህ ገዝተሃል። That's how we know price ገበያ ላይ የሚፈጠረው በዛ ነው። Buyer እና seller exchange ሲያደርጉ bargaining power ነው፣ የ bargaining ድርድር ውጤት ስለሆነ ነው። So ይሄ ነው international market impact ኡ። አሁንም by the way በደንብ በሩ አልተከፈተም። የኛ ልክ 2008 እና 9 ድጋሜ ያ financial crisis ቢመጣ ገና ነው ማለት የኛ capital market መምጣት አለበት እንደዛ አይነት impact እንዲኖር። ይሄ stock market፣ capital market የምንላቸውና የ foreign company ዎች presence pull out፣ dividend pull out፣ capital injection pull out አብሮ መነቃነቅ አለ። በዛ only እንደው minor ነው impact ኡ የሚሆነው በእኔ እይታ። ለምሳሌ የ US currency fluctuate ሲያደርግ ሰሞኑን አይታ last አሜሪካን ላይ ከፍተኛ የሆነ የ stock market መንገጫገጭ ነበር። Source ኡ ከየት ነው? ጃፓን። ጃፓን ምን ነበረ? ረጅም ጊዜ ጃፓን negative ነበር interest rate። ጃፓን፣ ስካንዲኔቪያ ምናምን ሀገሮች interest rate negative ነው። Negative ነው ማለት ለማስቀመጥ ብር መክፈል አለብህ። Almost ሲያበድሩም በነፃ ነው። ይሄ የሚሆነው ምንድነው? ኢኮኖሚ stagflation ደረጃ ወይ stagflation ወይ ደግሞ deflation ላይ ሲሆን ነው። ኢኮኖሚ እንቅስቃሴው በጣም ማለት ብር ወስደህ ነግደህ ትከስራለህ እንደማለት ነው። ስለዚህ encouraged አትሆንም ለመበደር። So ጃፓን ትልቅ ኢኮኖሚ ነው። የዓለማችን top five ውስጥ ያለ ኢኮኖሚ ነው። Negative ስለነበረ በርካታ የአሜሪካን company ዎች ከጃፓን capital source አድርገው የት invest አድርገውታል? US capital market ላይ invest አድርገውታል። ልክ የጃፓን ኢኮኖሚ work out ማድረግ ጀመረና የተበደሩበት floating rate ኡ ከፍ እያለ ሲመጣ ሁለቱን ሲያነጻጽሩት ከዚህ የሚያመጡበት cost ና እዚህ gain የሚያደርጉት match አያደርግም። ስለዚህ dump ማድረግ አለባቸው። ቶሎ dump አድርገው loss minimize ማድረግ አለባቸው ወደዚህ መመለስ። Dump ማድረግ ሲጀምሩ stock market ኡ መዋዠቅ። Stock market ም by the way demand እና supply ነው። ቴሌ share ኡን ቢሸጥ የቴሌ ዋጋ yes profit report ሲያደርግ financial statement ኡ ዜና CEO ለቀቀ ምናምን ምናምን affect ያደርገዋል። ትልቁ ግን trade ሲያደርግ broker ኦቹ trade ሲያደርጉ ምንድን ነው የሚሆነው? የሆነ ገንዘብ የቸገረው ሰው ቴሌ ያለውን share እሸጣለሁ ይላል። ገዢዎች ደግሞ ለመግዛት ሲመጡ ሻጭ 100,000 share ከሆነ ገዢዎች 40,000 ከሆነ ገዢ ትንሽ ነው ያለው፣ supply ዩ ብዙ ነው። ስለዚህ price ኡ naturally ምን ይሆናል? ይወርዳል። Broker ኦቹ ያጫውቱታል። ልክ ይሄኛውም የሆነው ወደ ጃፓን ብሩን pull out ለማድረግ ብዙ ሰዎች share ኣቸውን dump ማድረግ ፈለጉ። Bond ኣቸውን dump ማድረግ ሲፈልጉ supply ዩ ከ demand ኡ ምን ሆነ? ከፍ አለ። የ stock price ምን ሆነ? ወረደ። ይሄ በ capital market highly networked ሲሆን directly affect ያደርገናል። As we talk right now ግን የተወሰነ currency የ US currency እሱም ብዙ አይደለም። Honestly speaking እኮ 140 ቢሊዮን ዶላር ነው። This economy is not as big as እንትን። Stock market ግን ቢሆን direct ነው impact ኡ። አሁን አንዳንዶቻችሁ ለምሳሌ ቴስላ ምናምን share ያላችሁ directly affected ሆናችኋል። Directly pocket ውስጥ ያለው stock trading ይነግራል ስንት ብር lose እንዳደረግ። ስለዚህ ቶሎ ብለህ ለመሸጥ ትሄዳለህ ወይ ደግሞ acquire ለማድረግ ትሄዳለህ እንደየ prediction ማለት ነው። So it is still too early to say that the international economy will affect the Ethiopia. It's አሁን giant ኦቹ ቢገቡ you will see dividend pull out ለማድረግ ሲሞክሩ you will see what will happen in the market። Capital additional inject ሊያደርጉ ሲሉ you will see። Dividend ደግሞ pull out የሚያደርጉት capital pull out inject የሚያደርጉት በኢትዮጵያ market ብቻ አይደለም። የሆነ የሚባል store እዚህ መጥቶ ኬንያ ላይ ያለው ነገር የተሻለ ሲሆን ከኢትዮጵያ ምን ያደርጋል? Capital ኡን pull out ሲያደርግ ዶላሩን ከገበያ ምን ያደርገዋል? Pull out ያደርገዋል። So affect በዛ ደረጃ ገና ገና ነን ብዬ ነው የምለው። እንግዲህ በተረዳነው ልክ we'll definitely አንዳንዴ ማቆምም አትችሉም። ከምር ነው። አሁን first 2-3 days በቃ መተኛትም አልቻልኩም። ደግሞ እዚህ ቀን ነው፣ እዛ ማታ ነው መተኛበት ጊዜ ምናምንና ምንድን ነው የተከሰተው? Expect የምታደርጉት ነገር አለ። እውነት ለመናገር expect ካደረግኩት left ም right ም የሄደ ነገር የለም so far፣ ግን ያስጨንቃችኋል። ምክንያቱም immediately aftermath the first 2 weeks 150ም ሊደርስ እንደሚችል ይታወቃል። ይሄና ከሌሎችም ሀገሮች practice natural reaction ኑ እንደሚሆን ታውቁታላችሁ። ግን ሲሆን ደግሞ የሚመጣው እንትን ያስደነግጣል። እና I think የተገናኙ መመካከር important ይኖረዋል። ሁላችንም two ways እኛም ገበያ ላይ ያለውን እየቃረምን ጥሩ ጥሩ ጓደኞች ስላሉን ገበያውን ለመረዳት እንትን የምንልበት ነው። I think ያ ነው። ግን last point ኡ ቅድም ያልኳችሁ as much as possible መበደር በምትችሏት ጠባብ ቀዳዳ ሁሉ ከባንክ ጋር ለመስራት መሞከር ይኖርባችኋል at any level። ሁለተኛ ደግሞ you have to watch out። አሁን የብልጥ እንቅልፍ ነው የምትተኙት፣ ትተኛላችሁ፣ ግን everything develop ያደርጋል። Scenario ወደፊት back and forth ይሄዳል። Alternative sourcing ማየት ይኖርባችኋል። Local sourcing alternative፣ ይሄ የአካባቢያችን ገበያ ራሱ attractive ሊሆን ይችላል። አሁን by the way የኬንያ market የምናምን market የምትሉት attractive ሊሆን ይችላል። መሰል ወደታች አንድ step ወርዶ የምር እና ደግሞ ከድፍረት ብዙ ላያስኬድ ይችላል። ከዚህ በኋላ ዝም ብለን ይሄ ደፍረን የምንገባበት አይደለም። ደፍሮ በርካታ ብር የተበላ ሰው አውቃለሁ። ቅድም እንደ ቀልድ ያወራኋችሁ ብዙ ሚሊዮን የተበላ ሰው አውቃለሁ። ከምሬ ነው የምላችሁ። Seriously ድፍረቷን ትንሽ ቀነስ አድርገን ስራችንን እየቀጠል ስራ ቆምክ ማለት you have to play between inventory and cash always። Inventory, cash, inventory, cash, inventory, cash, inventory, cash፣ moving ነው ሁሉ ነገር ማለት ነው። Foreigner ኦች የሚመጡ በፊት አሁን ጀንጅናችኋቸውን ቢያሉ foreign FDI ካለ፣ የውጭ partner ኦች ካሉ you have to knock again, this is the change, let's do together ምናምን ምናምን። So እነኝን ጥንቃቄዎች ይፈልጋል። ኢንሻአላህ ወደፊት እንገናኛለን።